ቭላዲሚር ፑቲን ለአምስተኛ ጊዜ ከታላቁ ክሬምሊን ቤተ መንግስት ወደ ሴንት አንድሬው የዙፋን አዳራሽ የተዘረጋውን ረጅም መንገድ በእግራቸው ተጉዘዋል። አዳራሹን ደርሰው ቃለ መሐላ ፈጽመው ለቀጣይ 6 ዓመታት የሩሲያ ፕሬዝዳንት ሆነው ለመቀጠል ወስነዋል። ፕሬዝዳንት ፑቲን በስፍራው ለተሰበሰቡት ሚኒስትሮችና ሹመተኞች አንድና ታላቅ ሕዝብ ሲሉ ተናግረዋል። ሁሉንም መሰናክሎች እናልፋለን፣ ሁሉንም እቅዶቻችንን እናሳካለን፣ እናም አብረን እናሸንፋለን ሲሉም ተደምጠዋል። ፑቲን የቀይ ምንጣፍ ጉዟቸው በተደጋጋሚ አድርገውታል። እንደ አውሮፓውያን አቆጣጠር ግንቦት 2000 ለመጀመሪያ ጊዜ በዓለ ሲመታቸውን ካከናወኑ ስነ ስርዓት በኋላ በዚሁ መንገድ ተጉዘዋል። በወቅቱ ፕሬዝዳንት ፑቲን ዲሞክራሲን ለመጠበቅና ለማሳደግ እንደዚሁም ሩሲያን የተሻለ ለማድረግ ቃል ገብተው ነበር። ከ24 ዓመታት በኋላ ክሬምሊኑ ቁንጮ በዩክሬን ላይ ጦርነት ከፍቷል። ያውም ሩሲያ ላይ ከባድ ኪሳራ ያደረሰ ጦርነት። ፕሬዝዳንት ፑቲን ዲሞክራሲን ከማጎልበት ይልቅ እየገደሉት ነው ይባላል። ተቺዎችን ማሰር እንደዚሁም የሌሎችን የመንግስት አካላት ሚና በመገደብ ይህንን ያደርጋሉ ሲሉ ተቿቸዋል። ፑቲን ራሱን እንደ ታላቁ ቭላዲሚር፣ እንደ ሩሲያ ቄሳር ያያል የሚሉት ደግሞ የቀድሞ የዋይት ሀውስ የብሔራዊ ደህንነት አማካሪ ፊዮና ሂል ናቸው። የፑቲንን የመጀመሪያ ሁለት የፕሬዝዳንትነት ዘመናቸውን ከተመለከትን ስለ ፑቲን ጥሩ ግምገማ የሚኖረን ይመስለኛል ትላለች። ሀገሪቷን በፖለቲካ የተረጋጋች እንድትሆን አድርገዋታል። የሩሲያ ኢኮኖሚና ስርዓተ መንግስት ከቀደመው ዓመታት ሁሉ በተሻለ ሁኔታ ያደገበት ጊዜያት እንደነበር ያስታውሳሉ። ከዛሬ 10 ዓመት በፊት ክሪሚያ ወደ ሩሲያ ግዛትነት ከመቀላቀል በኋላ ግን አቅጣጫው በአስደናቂ ሁኔታ ተቀየረ ይላሉ። እሱ ራሱን ከችግር ፈቺነት ይልቅ ወደ ኢምፔሪያሊዝም ቀይሯል የሚሉ አካላት አሉ። ለአምስተኛ ቃለ መሐላ የፈጸሙት ፑቲን በዘውድ አዳራሽ ውስጥ በብዙዎች ደጋፊ ያላቸው ይባላል። ፑቲን ሩሲያን ወደ ድል እያመራን ነው ሲሉ የሩሲያ ፓርላማ አባል ፒውተር ቶልስቶይ ይናገራሉ። ድል ግን ምን እንደሆነ ለብዙዎች ጥያቄ ሆኗል። ሩሲያውያን ለዚህ ጥያቄ ምላሽ ሲሰጡ ድል ማለት ብሪታንያና ምዕራባዊ ሀገራት ሩሲያ ልዕለ ሀያል ኃይል እንዳላት ሲገነዘቡ ነው የሚሉ አካላት አሉ። ምዕራባውያንን ካልተገነዘቡ ቀጣዩ ጥያቄ ይነሳል። ከዚህ በኋላ የምዕራቡ ዓለም መጨረሻ ይሆናል ሲሉ የፓርላማው አባላት ይናገራሉ። ፑቲን ካለ ሩሲያ አለች፣ ፑቲን ከሌለ ሩሲያ የለም በሚለው ንግግራቸው ይታወቃሉ። የምዕራቡ ዓለም የምትፈራርስ ደካማ ሩሲያን ማየት ይፈልጋሉ የሚሉት የዚሁ ሴኔተር አባል ናቸው። ፑቲን ግን እንቅፋት ሆኖባቸዋል ሲሉ ይናገራሉ። ቭላዲሚር ፑቲን ወደ ስልጣን ከመጡ በኋላ አሜሪካ አምስት የተለያዩ ፕሬዝዳንቶች ቀያይራለች። ብሪታንያ ደግሞ ሰባት ጠቅላይ ሚኒስትሮች ቀያይራለች። ሩሲያ ለሩብ ምዕተ ዓመታት የሚጠጋ ጊዜ ከመሩት በኋላ በእርግጠኝነት አሻራቸውን ማሳረፍ ችሏል ሲሉ ይናገራሉ። ለምዕራቡ ዓለም ተግዳሮቱ እየጨመረ የመጣው ፈላጭ ቆራጭ የሆነው የሩሲያ መሪ የሚያስተናግዱበት መንገድ ነው ይላሉ። ፑቲን ሩሲያ ታላቅነትን ለመመለስ ቆርጦ የተነሳ ሰው ነው፣ የኒውክሌር ባለቤት፣ የዘመኑ ቄሳር ሲሉ ገልጹታል። በኒውክሌር ጦር መሳሪያ ጉዳይ ላይ ልንሰራበት የምንችለው በጣም ከባድ ጉዳይ ከወደ ሩሲያ ይነሳል ይላሉ ፊዮና። እንደ ቻይና፣ ህንድና ጃፓን ያሉ አንዳንድ ሀገራት ፑቲን በኒውክሌር የጦር መሳሪያ ጥቃት በጣም አስጨናቂ ሁኔታ ውስጥ እንዳሉ ይጠቁማሉ። ምናልባት ይህ በብዙ መልኩ ጨካኝ መሪ የሆነው ቭላዲሚር ፑቲን እንዴት ልንይዘው እንደምንችል ምሳሌ የሚሆነን ይመስለኛል ብለው ይናገራሉ። እሱ ሊወስዳቸው የሚፈልጋቸው አይነት ድርጊቶች የማይመች የበለጠ ገዳቢ አካባቢ መፍጠር ይገባናል በጂኦፖለቲክሱ የሚሉ አካላትም እንደዛው። ቭላዲሚር ፑቲን በመጋቢት ወር በተካሄደው ፕሬዝዳንታዊ ምርጫ ከ87% በላይ ድምፅ አግኝተው ተመርጠዋል። ይሁን እንጂ በሰፊው ነፃና ፍትሐዊ ተብሎ ባልታየው ምርጫ ላይ ከባድ ተፎካካሪ አልገጠማቸውም። ለሩሲያ ማዕከላዊ ምርጫ ኮሚሽን ለሊቀመንበር ሄላ ጉዳዩ ቀርቦላቸው የወደዱት አይመስልም። ብዙ የፕሬዝዳንቱ ተፎካካሪዎች በምርጫው እንዲሳተፉ አልተፈቀደላቸውም ተብሏል። እንዲህ አይነት ትችት የሚሰነዘርባቸው ሰዎች ሩሲያን አያውቋትም ወይም ከዚህ ለረጅም ጊዜ አልነበሩም የሚሉ የቭላዲሚር ፑቲን ደጋፊዎች በተደጋጋሚ ይነሳሉ። ሁሉም ነገር ተረትና ውሸት ነው